ኧረ እባካችሁ እባካችሁ ተው ኑሐሚን፣ ኧረ ስለፈጠራችሁ ተው።
የወሰድሽውን ዕቃ ትመልሻለሽ አትመልሽም? ሀብል እንኳን ቢቀር ቢያንስ ገንዘቡን መልሽልኝ። አባዬ መታከሚያ ነው።
እኔ ስለምትይው ነገር ምንም አላውቅም። እሺ ደግሞ ደጋግሜ እነግርሻለሁ። ስላንቺም ስለ አባዬ አይመለከተኝ። ገደል ግቡ። እሺ
ገንዘቤ ስጭኝ አልኩሽ እኮ ገንዘቤ ስጭኝ፣ ስጭኝ ገንዘቤ።
አባዬ
አባዬ አባዬ እኔ ያለሁልህ ምንም አትሆንብኝም። አባዬ ምንም እንድትሆንብኝ አልፈልግም። አባዬ ምንም አትሆንብኝም። አባዬ እባክህ ምንም እንዳትሆንብኝ።
ደርሷል። ከዚህ በኋላ መንቀሳቀስ አይችልም ነው የሚሉት።
አይዞሽ በቃ ፈጣሪ አለሽ። እኔም እኮ የአቅሜን ላግዝሽ ነሽ እንዳልሽ።
አይ እስካሁን ያደረክልኝ ይበቃል። በጣም አመሰግናለሁ። እንዴ ምን እያደረክ ነው?
ያው ምስጋናሽን እኮ ሙሉ ላድርግልሽ ብዬ ነው።
ኑሃሚ በስተመጨረሻም አባዬ ምንም ይሁን ምንም እኔ አሳክማለሁ፣ እኔ ያለሁልህ አይዞህ እያለች እንግዲህ የታመመ አባቷን እያጽናናች ትገኛለች። ከጎኑ እንደቆመችም ደግማም ደጋግማም ትናገራለች ማለት ነው። እንግዲህ በብርና በገንዘብ በሀብት ነገሮች ሁሉ ሲሄዱ ማለት ነው የተቀየሩት ወይዘሮ ገነትና እንዲሁም ኤደን ናቸው። እንግዲህ ለስንት ዓመት ያሳደጋት አባቷ ነው በእርግጥ ማለት ነው ኤደን። አሁን ላይ ግን በፍጹም እሱን አልፈልገውም እያለች እንግዲህ ስለ ንብረት ልክ እንደ እናቷ የእናቷ ቢጤ ማለት ነው ስለ ንብረትና እንዲሁም ደግሞ ስለ ቁስ ነገር ነው የምትከታተለው ማለት ነው። አባቷ እንደዚህ አሳድጓት በዚህን ያክል እድሜ ድረስ እንደ ልጅ ምንም ነገር ሳይታወቅ ራሱ ማለት ነው የእንጀራ አባት መሆኑ ራሱ ሳይታወቅ እንደ ልጅ ሲንከባከባት ኑሮ አሁን ግን ሐኪም ቤት በገባ ሰዓት ወይንም ደግሞ መኪና ገጭቶት አደጋ በደረሰበት ሰዓት ሐኪም ቤት ሄዳ እንኳን አንድ ቀን አልጠየቀችውም። እንዲሁም ደግሞ በውርቼር ማለት ነው ወደ ቤት ሲመጣም ደንገጥ ብላ አባቷን ለመጠየቅ ራሱ እንትን አላለችም ማለት ነው። እንግዲህ የእናቷ ቢጤ ስለሆነች ነው። በነገራችን ላይ ወይዘሮ ገነትም ያው ሄዳ ብትጠይቀውም ግን ልክ እንደ ናሆሚ ስግብግብ ብላ ማለት ነው አባቷ እንዲድንላት ወይንም ደግሞ ኑሃሚ እንዳደረገችው ማለት ነው ያው ባሏ እንዲድንላት ይሄን ያክል እንትን የላትም ማለት ነው። ምክንያቱም እሷ የምትፈልገው አንድና አንድ ንብረት ነበረ፣ ቤቱን ነበረ። አቶ ተሰማ ደግሞ ከብዙ ነገሮች ጋር እሰራለሁ በማለት ኑሮውን ለማሳደግ ሲል እንግዲህ በስህተትም ይሁን እያወቀም ቢሆን ብቻ ግን ቤቱን ባራጣ በማሳዝ ማለት ነው ስራ ለመጀመር ከጓደኛው ጋር ተስማምቶ ነበረ። ግን ደግሞ አራጣ ተበድሮ ያመጣውን መድኃኒት ያው ጊዜ ያለፈበትና ኪሳራ ላይ እንደወደቀ እንዲሁም ቤቱ አራጣ እንደተያዘ ከዚህ በኋላ ልጆቼም ምሽቴም ጎዳና ሊወድቁብኝ ነው በማለት እንደዚህ ከምጨናነቅ ከማይ ራሴን አጠፋለሁ በማለት አቶ ተሰማ በባለፈው part ላይ ማለት ነው ራሱን ሊያጠፋ ሲል እንግዲህ ኑሃሚ ደርሳ ነው መድኃኒቱን የቀማችው። ሲቀጥልም እንግዲህ ወጥቶ ሲሄድ ማለት ነው ከመኪና ስር በመግባት እንግዲህ አካል ጉዳተኛ ሆኗል። አሁን ላይ የመኪና አደጋ ደርሶበታል ማለት ነው። እንግዲህ ኤርሚያስን ስለጣለላት እንግዲህ ያው ከናሆሚ ጋር ኤርሚያስ መተዋወቅ ጀምረዋል፣ መግባባትም ጀምረዋል። ምንድን ነው እንደዚህ የሚያስጨንቅሽ ነገር አባትሽስ ምን ሆኖብሽ ነው በማለት እንግዲህ ኑሐሚን ቀረብ ብሎ በማናገር ያው አባቷ እንደታመመባትና እንዲሁም ደግሞ ሆስፒታል እንዳለ ሁሉን ነገር ነግረዋለች። ሲቀጥል ደግሞ እሱ በጣም ይከታተላታል ስለሚወዳት ስለሚያፈቅራት በወጣች በገባች ቁጥር ያው ኑሐሚን ይከታተላት ነበር። ስለዚህ አባቷን የሚያሳክም ወይንም ደግሞ ሁሉን ነገር የሚችል ገንዘብ እኔ እሰጥሻለሁ፣ አትጨናነቂ፣ አያትሽ የሰጠችሽን ወርቅንም መሸጥ የለብሽም፣ እንዲሁም ደግሞ በስጦታ መልኩም የተሰጠሽን መሬትም መሸጥ አይጠበቅብሽም፣ እኔ ነገሮችን በሙሉ አስተካክዬ እንዲታከም አደርጋለሁ በማለት እንግዲህ በጣም ያው ብርም በስጦታ መልኩ ማለት ነው ሰጥቷታል። እሷም ደግሞ ከአንተ አልፈልግም ወርቄን እንድሸጠው ነው የምፈልገው፣ ግን ደግሞ የሚሸጥበትን አላቀውም ሽጥልኝ በማለት ሰጥተው ነበረ። ግን ወርቁንም ሳይሸጥ እንዲሁም ደግሞ የወርቁንም ከዛ በላይም የሚያወጣ ገንዘብ ቦርሳዋ ውስጥ በማስገባት እንግዲህ ብር ሰጥቼሻለሁኝ ግን ደግሞ በዳ መልኩ ነው እያለ ሲሳሳቁ ነበረ። ግን ደግሞ እሱ ሊረዳ ስለፈለገ ነው። ናሆሚም እጅግ በጣም አመስግነዋለች። እውነት ለመናገር እንደዚህ እኔ አልጠበቅኩህም ብለዋለች። ምክንያቱም የሆነ በቃ ዱርዬ ነገር ምናምን ስለሚመስላት እንደዚህ ለቁም ነገር ወይንም ደግሞ እንደዚህ የሚያስብ አልመሰላትም ነበረ። ግን ደግሞ ኤርሚያስ ሁሉን ነገር አድርጎታል ማለት ነው። ኤደን እንግዲህ በቅናት ተንገብግባለች። ምክንያቱም ናሆሚና እንዲሁም ደግሞ ኤርሚያስን አንድ ላይ እያየቻቸው ነበረ። ያው ኤርሚያስ ግቢ ከመኪና ውስጥ እኔ ልሸኝሽ ብሏት ነበር ናሆሚን ማለት ነው። ይህ ያንተ መኪና ነው እንዴ ትቀልዳለህ እንዴ እያለችው ስትናገረው ነበረ። ለማንኛውም ያንተ መኪና ቢሆንም እኔ በእግሬ መሄድ እፈልጋለሁ በማለት እንግዲህ ኑሐሚንም ወደ አባቷ በእግሯ ሄዳለች ማለት ነው። ኤደን ይህንን ስትመለከት በቅናት ስትንገበገብ ቆይታ ቀጥታ ለምንድን ነው እሷ ከገጠር መታ እንደዚህ ታሪክ ትሰራለች፣ እኔ ከእሷ በምናንሽ ነው በማለት ማስን ለማውራት ጠጋ ብላለች ማለት ነው። ምክንያቱም ወደዚያ የምትሄድ ከሆነ እንድሸኛኝ እፈልጋለሁ እያለች መኪና ውስጥ ለመግባት ትሞክራለች። ኧረ እባክሽ የታውቂሽ ነው አንቺን የምሸኝሽ በማለት አንቺ ለመጀንጀንም ለምንም አትሆኝም በማለት እንግዲህ አጣጥሎ ተናግሯል ማለት ነው። እኔ ከሷ በምን አንሽ ነው እያለች እየተናደደች እንግዲህ ኤደን ወደ ቤቷ ተመልሳለች ማለት ነው። ወደ ቤቱ ውስጥ ስገባ ግን ለእናቷ በጣም ብዙ ነገሮች ነበር የነገረቻት ለወይዘሮ ገነት ማለት ነው። ወይዘሮ ገነትና እንዲሁም ደግሞ ኤደን ለብር በጣም የሚሞቱ ናቸው። ለብር ብለው ለሀብት ብለው ነው እንጂ ሌላ ማንም ካለነሱ ውጭ ሌላ ሰው ራሱ አይመስላቸውም ማለት ነው። ሆኖም ገነት ለገነት ሁሉን ነገር ትነግራታለች ኤደን ማለት ነው። ናሆሚን በመኪና ያመጣት ልጅ ነው፣ ጓደኛዋ ነው። በጣም ነው የሚያምረው። በዚያ ላይ ደግሞ ሀብት አለው፣ በመኪና ነው ያመጣት እያለች እንግዲህ ለወይዘሮ ገነት ትነግራታለች። ኧረ እባክሽ ሀብት አለው ማለት ነው እያለች በመኪና ነው እንደ እየመጣችው እያለች እንግዲህ ወሬውንም ስታማሙ ቆይታ አሁንማ እንዲሁም በቃ ጸባያችን ማሳመር አለብን፣ ቀስ ብለን ኑሐሚን መቅረብ አለብን። ብዙ ነገሮችም ቤት ውስጥ የሉም፣ የምንበለው የምንጠጣው ነገር የለ። ስለዚህ እሷን ቀስ ብለን በጸባይ መቅረብ አለብን በማለት እንግዲህ ወይዘሮ ገነት ታስባለች ማለት ነው። ኤደን ልጁን ለራሷ ለማድረግ ጥረት ታደርጋለች። ወይዘሮ ገነት ደግሞ ስለ ንብረት እሱ ቢያመጣልን እሷ እንዲህ ቢያደርግልን የቤታችን እንግዲህ አራጣ ቢከፍልልን እያለች ቀስ ብለን ወደ እሷ መቅረብ አለብን በማለት እንግዲህ ስለ ንብረት ታወራለች። ውህ የማየ ደግሞ እኔ ስለ ልጁ እየነገርኩሽ ጭራሽ ስለዚህ አርቀሽ ታስቢያለሽ መሆኖች ነው በቃ ከወንድ ጋር እየተንዘላዘለች እኮ ነው የምልሽ እያለች እንግዲህ እናቷንም ለመናገር ትሞክራለች። አንቺ የምታውቂበት ከሆነ ቀስ ብለሽ ከእሷ ጋር መግባባት አለብሽ፣ ገና ብር ታመጣለች ብዬ እኔ ከእሷ ፊት ማዘቅ አልልም እያለች እንግዲህ ኤደንም እየተናገረች ትገኛለች ማለት ነው። በስተመጨረሻም እንግዲህ ኤደን የናሆሚን ዣንጣ ፈትሻ ነበረ። ያው ኤርሚያስ ጋር እያወራች ነበረ ናሆሚ ውጭ ላይ ሆና፣ ኤደን ደግሞ እንግዲህ የናሆሚን ቦርሳ እየበረበረች ነበረ። ቦርሳዋን ስትበረብር እንግዲህ ኤርሚያስ እየሰጣት ማለት ነው አባቷን የምታሳክምበትና እንዲሁም ደግሞ አያቷ የሰጠቻትን የአንገት ወርቅ ታገኛለች። ኤደን እሱን ነገር በሙሉ ትወስዳለች። ይሄ ወርቅ ለኔ ነው የሚገባኝ፣ ይሄ ልጅ ገዝቶላት ነው እንዴ በማለት እንግዲህ ፍቅረኛዋ የገዛላት ስለመሰላት ለራሷ ለማድረግ ወስናለች። ሲቀጥል ደግሞ ብሩንም እኛ ስንት ነገር የሚበላ የሚቀመስ አተናል፣ እሷ ከዚህ ብር ታስቀምጣለች በማለት ብሯንም ወርቋንም ወስዳባታለች ማለት ነው። እንደወሰደችባት ወዲያውኑ ራሱ እንግዲህ ቦርሳውን ዝብርቅርቅ እንዳደረገችው ፊት ለፊት ነበረ። ናሆሚ መታ ስታየው ብሯም ወርቋም የለም፣ ማን ወሰደው ብላ እንግዲህ ሄዳ ጉሮሮዋን በመያዝ ኤደንን እንትን ስትላት ነበረ። ብሬንም ወርቄንም የወሰድሽው አንቺ ነሽ፣ ስለዚህ አሁኑን እንድታመጭ እፈልጋለሁ። ወርቁ የራስሽ ጉዳይ፣ አሁን ግን አባቴን ማሳከም እፈልጋለሁ፣ ቢያንስ ብሩን እንደሰጭኝ እፈልጋለሁ በማለት ጉሮሮዋን በመያዝ ስታስጨንቃት ነበረ። ሲቀጥል እንደዚህ ሲደባደቡና እንዲህ ሲጨቃጨቁ በነበሩበት ሰዓት አቶ ተሰማ ወደ ቤት መጥቷል። ያመጣውም ኤርሚያስ ነበረ። በውርችን እየገፋ ማለት ነው አመቶታል። ቤት ውስጥ እንግዲህ ስታየው ኑሃሚ እጅግ በጣም ነበር ያዘነችው። አባዬ አይዞ እኔ ያለውልህ፣ የፈለግከውን ነገር በሙሉ እኔ ያደርግልሃለሁ፣ አይዞ አይክፋህ፣ ይሻልሃል እያለች እንግዲህ አባቷን እያጽናናች እያለ ነበር እንግዲህ ፓርቱ ያለቀው ማለት ነው። ኤርሚያስም እጅግ በጣም መልካምነቱን አሳይቷል ማለት ነው። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ናሆሚ አሁንም መቀጠል አለባት፣ መጎበዝ አለባት። ለአባቷ ስትል ይብን መጠንከር አለባት ማለት ነው። ከሁለታቸው መንጋጋ አባቷን ልጠብቀው ይገባል ብዬ አስባለሁ። ለቤቴ አዲስ የሆናቸው የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ like አድርጉት ለማለት ወዳለው። መልካም ጊዜ ተመኘውላችሁ።